ሰላም ሰላም ኢትዮጵያውያን ወንድሞችና እህቶች፣ እንደምናችሁ? ደህና ናችሁ ወይ? ታዲያስ ደህና ናችሁ? እንዴት ነው? ዛሬ ቅዳሜ ነው በእኔ ሀገር በሺካጎ። በእናንተ ደግሞ ምን ምን እንደሆነ አላውቀውም። ግን ያም ሆነ ይህ hoping that your Saturday or የፈለገው ቀን ይሁን መልካም እያሳለፋችሁ እንደሆነ ምንም ጥርጥር የለኝም ያለ ማለት ነው። በተረፈ አንዳንድ የምንነጋገርበት ነገር ይኖራል። የምንነጋገርበት ነገር ምንድን ነው? የትግሬ አገዛዝ ምን ያህል ገንዘብ እንደዘረፉ በመጠኑ ሄዳለሁ። ሌላ እንደገና ደግሞ መናገር የምፈልገው የፖለቲካ ድርጅት አለ። የፖለቲካ ድርጅት ነው ብሎ አሁን በቅርቡ ጊዜ ከጎንደር እንትን ካለ፣ የኦሮሞ ኢትዮጵያውያን ትግል ካንቀሳቀሱ በኋላ፣ ከዚያ በኋላ እንደገና ደግሞ በጎንደር አካባቢ ሲነሳ አማራውን divide ለማድረግ የተነሳ የፖለቲካ ኃይል አለ ብሎ ኢንተርኔት ላይ ብቻ ያዙ ይልቀቁ የሚል ድርጅት አለ እና ያን እንድታውቁልኝ ነው። ግን ለምሳሌ እንደው ምናልባት 2 ደቂቃ የማይፈጅብኝ ይሆናል። የትግሬ አገዛዝ አሁን እነዚህ የምርጥ ሰዎች አሁን በቅርቡ የወርቅ ሰው ሲሉን ቆይተው አሁን ግን አሳ ነው ሲሉን ነበር። ትናንት ስስቅ ነበር እኔ፣ የአሳ ዘር ነው ሲሉን ነው የቆዩ። ግን አርከበ ዕቁባይን ብናየው ለምሳሌ 800 ሚሊየን ዶላር አለው፣ which is $200 million less to be a billionaire, you see። ይህ በገንዘብ የሚገኘው በስሙ ኤዥያ ባንክ ውስጥ ነው የሚኖረው። አባዲ ዘሙ የሚባለው እሱም ልክ exactly 800 ሚሊዮን ዶላር አለው። ዳላር፣ ፓውንድ አይደለም፣ ብር አይደለም። በረከት ስምኦን 100 ሚሊዮን ነው ያለው። በርሃኔ ገብረ ክርስቶስ፣ ይሄ ውርንጭላው፣ no፣ ውርንጭላው አይደለም ያኛው፣ ይሄ አንዴ በአሜሪካን እንኳን የዋሽንግተን አካባቢ ኤምባሲ የነበረው፣ Minister of Foreign Affair ሆኖ ከ2010 እስከ 2012 የሰራው፣ እሱ ስንት አለው? ጉድ እኮ ነው እናንተ። አገሪቱ እኮ ግን 2 ቢሊዮን ዶላር አለው። ሌላ አዲሱ ለገሰን ታውቃላችሁ። አዲሱ ለገሰ አማራ ነው መስሎን ነበር የምንኖረው አይደለ? ግን ድብን ያለ ያበደ ትግሬ ነው። ይህንን የምታውቁ ሰዎች ወያኔዎችም ትታዘባላችሁ። እሱ ስንት አለው? 114 ሚሊዮን ዶላር አለው። እሱም ኤዥያ ባንክ ነው። ብዙዎቹ ኤዥያ ባንክ ነው ያላቸው። በነገራችን ላይ ጌታቸው አሰፋ የሚባል ይሄ ወደ 37 ሚሊዮን ዶላር አለው። አዎ፣ ማሌዥያ እና ይሄ ዱባይ ባንክ ነው የእሱም ያለ። ሳሙኤል ታደሰ እሱም ትግሬ ነው። 1 ቢሊዮን 600 ሚሊዮን አለው። 1.6 ቢሊዮን። ስብሐት ነጋ 2.5 ቢሊዮን ዶላር ብቻ አረብ እንትን ይሄ ዱባይ ባንክ አለው። በሌላም በሌላም ይኖራል። ሳሞራ የኑስ 800 ሚሊዮን የአሜሪካ ዶላር አለው። ኤዥያ ባንክ ነው እሱም። አዜብ መስፍን በራሷ ስም 2.5 ቢሊዮን US ዶላር ዱባይ ባንክ፣ በልጇ በዚች ማነው ስሟ? ቆይ አለኝ ይዣለሁ ስሟን። አዎ፣ ሰመሃል የምትባል፣ ሰመሃል፣ ማርዳ እና ሰናይት የሚባል ሶስት፣ ሰናይ የሚባሉ ሶስት ልጆች ናቸው ያሉት መለስ ካዜብ የወለዳቸው። በሰመሃ ብቻ 5 ቢሊዮን ዶላር አለ ኤዥያ ባንክ። በአዜብ ስም ደግሞ 2.5 ቢሊዮን አለ። በመለስ ዜናዊ ደግሞ 3 ቢሊዮን፣ እኛ የምናውቀው 3 ቢሊዮኑን ብቻ ነው። አያችሁ፣ ይህ ሁሉ ወንጀል የተሰራብን ሰዎች ነን። አያችሁ፣ ዛሬ እታይ ታይ ያለው መዋቅር ይህን የቀበሌ ሊቀመንበሩን የአውራጃ አስተዳደሩ ምናምን እየቀያየሩ ከዚያ በኋላ ምንም ችግር የለም፣ ኢትዮጵያን modify አድርገን somehow በጎ አስተዳደር እናምጣለን፣ corruption እታች ነው ያለው ሊሉን ይሞክራሉ። Corruption ኑ የገማው የተላው ከትግሬ አገዛዝ ላይ ነው ያለ። Excuse me። ይህ ብር ማወቅ ያለባችሁ ኢትዮጵያውያን እንደሄደ አይቀርም። አያችሁ፣ አንድ recommend ማድረጋችሁ Dead End፣ DEAD Dead Aid AID አንድ ዳቢሳ ማዮ የምትባል እንትን ነች። መጽሐፉ እንኳን በጣም ትልቅ አይደለም፣ ግን እንደው እንድታዩት እሱን አንብቡት፣ ይጠቅማል። ሌላም ሌላም ጽሁፍ አለ ማግኘት ይቻላል። እንደው ከአፍሪካ የተዘረፉ ገንዘብ ይሄ ነው መጽሐፉ። የምታዩት ሰዎች እች ሰው በዛምቢያ የተወለደች ዳምቢሳ ማዮ PhD ያላት በ economics ኦክስፎርድ ዩኒቨርሲቲ፣ እንደገና master ሯን ደግሞ ያዘችው ከሃርቫርድ ዩኒቨርሲቲ ነው፣ ጆን ኤፍ ኬኔዲ School of Government። እሷ ከ World Bank ም የሰራች ነች እና እዚያ ላይ ምስጢሩን ታገኙታላችሁ። አፍሪካውያን አሁን እየተነሳሱ ገንዘብ በተለይ የኢትዮጵያ ግፍ የተሰራበት የኢትዮጵያ ሕዝብ ይህን ገንዘብ ማምጣት ይችላል። Because it is your money, it is my money. የጉራጌው፣ የአማራው፣ የኦሮሞ፣ የጋምቤላው፣ የአፋሩ፣ የልባቡ፣ የኦጋዴኑ፣ የሙስሊሙ፣ የክርስቲያኑ፣ የአይሁዱ የልጅ ልጅ ዝርያ የሚከፍለው ነው። በዕዳ ነው፣ ዕዳ በእኛ ስም ዕዳ ይወጣል፣ ይከፋፈሉታል የወርቅ ልጆች ወይም የአሳ ልጆች። እና ይሄንን ልትበረቱበት ይገባል፣ ልንበረታ ይገባል። እችን መጽሐፍ ግን አንብቧት። በጣም ትንሽ ገጽ ናት። ወደ እንትን ነው ከነ እንትኑ ጋር ወደ 175 ገጽ ነች። በጣም ትንሽ ነች። እሱም ብታነቡ clue ታገኛላችሁ። ይሄ ተሩጦ ተሰርቆ ገንዘብ አይሄድም፣ ይመጣል፣ ይመጣል። Conventional ሁሌ ደጋግሜ እናገረዋለሁ። በአፍሪካ ውስጥ አንድ conventional wisdom አለ። ትገላለህ፣ ትሰርቃለህ፣ ትዘርፋለህ። ወቅት ሲመጣ ሩጠህ ታመልጣለህ። Then no question will be asked. That's not the case anymore. That's not the case anymore. ማጅራቱን እየያዘ የጉራጌ፣ የአማራ፣ የኦሮሞ፣ የአፋር ልጅ፣ የሙስሊሙ፣ የክርስቲያኑ፣ የ Jewish ኡ ልጅ እያነቀ ያመጣቸዋል። አይሄዱም፣ አይምሰላችሁ። እነሱም ሰው ናቸው። ሌላው በሁለተኛ ደረጃ ልናገርበት የምፈልገው ነገር ምንድን ነው? ቤተ አማራ የሚባል አሁን ታውቃላችሁ፣ በዚህ በኢንተርኔቱ አገር ይያዝልኝ ይለቀቅልኝ ይላል። ቤተ አማራ እኔ እስካሁን ቸኩዬ አልተናገሩም። Because ማወቅ የሚገባኝን ማወቅ ስለነበረብኝ ነው። ፌስቡክ ላይ በጣም እከታተላቸዋለሁ፣ እከታተላቸዋለሁ፣ እከታተላቸው history ያቸው ከየት እንደተነሱ ምናምን በደንብ አውቃለሁ። የኢትዮጵያ ሕዝብ በህሊናዬ እስከገባኝ ድረስ ውሸት አልናገርም። ወያኔ ነው ቤተ አማራ የሚባለው፣ ወያኔ ነው፣ እንድታውቁት ወያኔ ነው። የሚደንቃችሁ ነገር ዝም ብዬ አይደለም ወያኔ ነው ያልኩ። በደንብ ውስጥ በፓልቶክ አካባቢ ኦሮሞን ሲሳደቡ አማራን ሲሳደቡ የነበሩ ሰዎች በአመራር እንትና የሚያውቀው ማነው? ያቀውሱ ማነው ስሙ? ይሄ አንድ idiot አለ። ማነው ስሙ? ይሄ ፓልቶክ የሚሳደብ አንድ ባለጌ የለም። ኦሮሞዎችም የሚሳደብ ማነው? ይሄ ስሙ ጠፋኝ። ማነው? የአድ ቀውስ የለም በየቦታው እየገባ እነ እንትና እነ በረከት ሰውን እንኳን አንዳንዴ ይረዱታል እና ፓልቶክ ይከፍታል ድብን አድርጎ። ዮናስ አይደለም፣ አንድ ልጅ አለ። ሀራ፣ exactly ሀራ ነው። አሁን እግዚአብሔር ሀራ ነው። አሁን መስራችም ነበረ አብሮ። አሁን ደግሞ ሌላ ምን አለ መሰላቸው? አዲስ ጊዜያዊ እንትን እስክንመርጥ ምናምን መሪ አድርገውታል። አርበኞች ግንቦት ሰባትን ይቃወማል። ልብ አድርጉ። አንድን ሰው በአሁኑ ሰዓት የምትታዘቡት ሌባ መሆኑን፣ ወያኔ መሆኑን፣ የትግሬ አገረ ገዢ አጋዥ መሆኑን የምታምኑት በምን እንደሆነ ታውቃላችሁ? በምንም ተአምር አርበኞች ግንቦት ሰባትን ተቃወመ። ኦነግን ሲቃወም ካያችሁት፣ እሳትን ሲቃወም፣ የኦሮሞ ሚዲያ ኔትወርክን ሲቃወም፣ ኦሮሞና አማራ በአንድ ላይ ሆኖ ሲታገል መደጋገፉን ያን የሚቃወም ያያችሁ፣ በኤርትራ ለምን ገቡ ብሎ አፉ የሚከፍት ከሆነ that is equals to without any doubt ወያኔ ነው። ቤተ አማራ በቅድሚያ የሚቃወመው እሳትን ነው። Imagine our world without እሳት። አስታውሱ፣ የኢትዮጵያ ሕዝብ ኑሮ በትግሬ የበላይነት ያለ እሳት እንዴት ይሆን ነበር የኢትዮጵያ ሕዝብ? In any moral stand እንዴት ሆኖ እሳት መቃወም ይቻላል? እሳት እኮ እኔ እኮ በየወሩ ማዋጣት ገንዘብ እኮ ናት የምታንቀሳቀስ፣ እናንተ የምታንቀሳቀሱ። ከዚያ ውጭ ምን አቅም አላቸው? They tell the truth። አያችሁ፣ በምንም ተአምር እኮ ብታዩ በኤርትራ በኩል የሚገባ ጦርነትን ይቃወማል። ቤተ አማራ ጦርነትን በፍጹም ይቃወማሉ። ጦርነትን ከተቃወማችሁ እዚህ የምትገቡ አንዳንድ የላቲን፣ የኩባ፣ የስፔን የተለያያችሁ ሰዎች ጓደኞች አሉ። Los amigos y compañeros, ahora que no estoy hablando el idioma español, digo que amárico, porque mucha gente son mis compañeros son de Etiopía. Solamente puedo entender el idioma español, digo, el idioma amárico, por eso, por favor, discúlpame, otro día puedo presentar en el idioma español. ¿Ok? Muchas gracias a todos. እና ምንድን መሰላችሁ፣ በአሁኑ ሰዓት the only way ያለችን በተገኘው አጋጣሚ ትግሉ ይደገፋል። በመሳሪያም ይሁን በጀግናው ወንድማችን በፕሮፌሰር ብርሃኑ ነጋ የሚመራው አርበኞች ግንቦት ሰባትም ይሁን በኦነግም ይሁን የትግሬን አገዛዝ ማንበርከክ ይቻላል። በመሀል ሀገርም ህዝቡ በሚነሳው፣ remember this። ይሄንን ከተቃወመ አንድ ሰው ምንድን ነው ታዲያ? ተንጋልዬ ትግሬ ሲሸናብኝ ልኑር ነው? Is that a choice? That should not be a choice። አረግራጊነት፣ የወያኔ አቃጣሪነት፣ የወያኔ ቀጣፊነት ካልሆነ በስተቀር በምንም ሌላ እንደገና በዚሁ አጋጣሚ የምናገረው ከኢትዮጵያ by any cost መጥተው እዚህ በሰሜን አሜሪካ፣ በአውሮፓ፣ በእስራኤል የሚሸጡ ነገሮችን አትግዙ። የምታዩት ፊት የቆመው አንድ የዞረበት አማራ ወይም ኦሮሞ ሊሆን ይችላል። ከበስተጀርባው ግን ትግሬዎች ናቸው ተጠቃሚ። Indirect or directly you are helping። መሳሪያ ኦሮሞ፣ አማራ፣ ጉራጌ እንዲገደል ትደግፋላችሁ። አትግዙ። ቢራም ይሆን ኢትዮጵያ ውስጥ የተሰራ ቢራ አትግዙት። Please። ሁልጊዜ conscious የሆነ ህዝብ ነው አሸናፊ የሚሆነው። We must be very conscious at this time። እና ኢሳትን ተቃውሞ፣ በኤርትራ የሚገባ ኃይልን ተቃውሞ፣ በመሳሪያ ትጥቅ ውጊያን ተቃውሞ፣ ከትግሬ አገዛዝ ጋር ቁጭ ብለን እንዲህ ወደ ላይ እየለመን አብረን ለውጥ እናመጣለን ነው። ቤተ አማራ ሌላ እንደገና የተነሳበትን ጉዳይ ልንገራችሁ። አርበኞች ግንቦት ሰባትን አሁን ያለምንም precondition አማራ በጣም እየደገፈው ነው። እኔ አማራ ነኝ። ሌላ ድርጅቶች አሁን ኦነግን እርዳ ብትሉኝም እረዳለሁ። ኦነግ ብሎ ተገንጣይ የለም። እኔ የማውቀው ኦነግ ተገንጣይ አይደለም። ግን በመጀመሪያ ምረዳው የእናቴ አባቴ አብርሃም የይስሐቅ አምላክ ምስክሬ ነው። አርበኞች ግንቦት ሰባት ነው። Automatically ከአካውንቴ ነው የሚሄደው። የረባ ላይሆን ይችላል ብሩ፣ ግን I am doing it and that helps me to stay strong, to stay focused, to sleep better። ራሴን በመስታየት ትክ ብዬ ሳየው ደስ ይለኛል። ትጥቅ ውጊያን መቃወም የኢትዮጵያ ሕዝብ፣ imagine ጎንደሬ ያለ መሳሪያ 25 ዓመት የትግሬ መሽኛ ሆኖ ነው የቆየው። ኦሮሞ ያለ መሳሪያ የትግሬ መሽኛ ሆኖ ነው የቆየው። ጎጃሜ 25፣ ጉራጌ 25 ዓመት ሙሉ የትግሬ መሽኛ ሆኖ ነው የቆየው። Why? መሳሪያ የለማ። መሳሪያ ግን የእናት ልጅ ነው። መሳሪያ የእናት ልጅ ነው። መሳሪያ ስለታጠቀ ጎንደሬ ትግሬን ግንባሩን መታው። የትግሬን ወያኔውን። የትግራይ ህዝብ ጠላታችን አይደለም። የትግራይ ህዝብ ወገኔ ነው። የኦሮሞ ወገን፣ የአማራ ወገን። ግን የተደረገብን አዋጅ አለ። በእኛ ላይ የታወጀ ጦርነት አለ። ያን ያልደገፈ ትግሬ ነው የኛ ወገን። You must speak the truth። በዚህ በምኖርበት በተባረከው አሜሪካን ሀገር ማንኛውም ችግር ሊቀረፍ የሚችለው በመነጋገር ነው። ስንነጋገር ግን ይሄ መቀዛፈት ወይም መሻከት ወይም ማስመሰል የለም። You must speak the truth።
Root cause ኡን በመናገር ነው solution የሚመጣው። ሐኪም ቤት ሄዳችሁም እዚህ ላይ ታምሜ እኔ እግሬን ነው እያሉ ባሳየው ያ ሰው ምንድን ነው የሚለኝ? ዶክተሩ የእግር መድኃኒት ሰጠው ነው የሚልከኝ። የእግር መድኃኒት ምንድን ነው? እዚህ ላይ ላለው maybe ሊያድን ይችል ይሆናል፣ I don't know፣ ግን it's not going to work rapidly። እኔ ለታመምሁ ሊያሽለኝ አይችልም። ስለዚህ ኢትዮጵያ ውስጥ ያለው መከራ ህወሓትና ህወሓትን በሚደግፉ የትግራይ ተወላጆች ነው የመጣብን። ይህንን አስረግጠን መናገር አለብን። ስለዚህ ወደ መጀመሪያው ጨዋታ ልሄድና ቤተ አማራ ይሴ ባልነቃን ቁጥር፣ ነገሮችን aware ባልሆን፣ ባልተነጋገርናቸው፣ idea ባላመጣን ቁጥር ድድብና ይፈጠራል። ድድብና ተፈጠረ የመከራችን ጊዜ ይበዛል። ያ መሆን የለበትም። Somehow ሁላችንም ማንበብ መጻፍ ችለናል። ስለዚህ መናገር አለብን። መጀመሪያ ኢትዮጵያ ሆኖ ነበረ ይሄ ቤተ አማራ። እንዲያውም ፌስቡክ ላይ ያመጣሁት እኮ እዚያ ጣና መሀል እንዲሁ ነው ቁጭ ብሎ እንዲያውም እንዴት ነው ነገሩ? ዛሬ የትግሬ አዛዦች ገዳዮች የትም ቦታ ያለ የኦሮሞ፣ የአማራ፣ የጉራጌ፣ የጋምቤላ ልጆች እያሳደዱ እየደፉ እነሱ እንደዚህ የሚቃወም፣ በነገራችን ላይ yes መሳሪያ result አለው። Yes በመሀል ሀገር በሚደረግ የህዝብ አመፅ result አለው። Yes ወያኔን በሁለገብ መታገል ለቅርብ ለአፋጣኝ ውጤት ያበቃናል። ቤተ አማራን በየዋህነት የተከተላችሁ ውድ ኢትዮጵያውያን እህቶችና ወንድሞቼ ንቁ። እኔ የፈጠረኛ አምላክ እግዚአብሔር ምስክሬ ነው። ስም ለማጥፋትም አይደለም፣ ግን በደንብ አርጌ ነው በደንብ አርጌ ስሰረስራቸው አባል ነው የሚሉት ሰዎችንም ስል ጅሎች የዋዎች እንደሆኑ በደንብ ካወቅኩ በኋላ ነው። እና stay focus። አርበኞች ግንቦት ሰባት የምትረዱ እርዱ፣ ያልረዳችሁ እርዱ። የኦሮሞ የፖለቲካ ድርጅቶች የምትረዱ እርዱ። ነፃነት በነፃ አይመጣም። There's nothing precious የሆነ ነገር በነፃ ልታገኙት አትችሉም። You must pay for it። እና ይህን ነገር ልናስታውሰው ይገባል። ማጋለጥ በጣም ወሳኝ ነው። ያለበለዚያ ብዙ confusion። Remember this፣ እናንተ ከኔ እኔ ከእናንተ ጋር ያለን awareness ስለዚህ ገሃዱ ዓለም አንድ አይደለም፣ የተለያየ ነው። እውቀታችን፣ ችሎታችን፣ አንድን ነገር ቶሎ grasp የማድረግ፣ understand የማድረግ፣ ቶሎ interpret የማድረግ የሁላችንም አንድ አይደለም። That's not የተፈጥሮ ጉዳይ ነው። ስለዚህ ብዙ ሰው እንዳይወናበድብን ቀጣፊዎችን ማጋለጥ ነው። አርበኞች ግንቦት ሰባትን የሚቃወም፣ ፕሮፌሰር ብርሃኑ ነጋን፣ ኤፍሬም ማደቦን የሚቃወም፣ እሳትን የሚቃወም፣ የኦሮሞ የፖለቲካ ድርጅቶችን የሚቃወም፣ ONA የኦሮሞ ሚዲያ ኔትወርክን የሚሳደባሉ። እሱን የሚቃወም ሌባ፣ የትግሬ አገዛዝ እድሜው እንዲረዝም የኦሮሞ፣ የአማራ፣ የጉራጌ ደግሞ መከራው እንዲበዛ የሚፈልግ የትግሬ አጋዥ ነው። ያንን እንቃወማለን። ሊሆንም አይችልም። It's not going to work። ይሄን ያለምንም መራራት ሌት ተቀን ልንነጋገርበት ይገባል። Unfriend አድርጓቸው ከፌስቡካቸው ያሉትን። ሌላው እንደገና በዚህ በዲያስፖራ as far as I'm concerned ትግሬ ሆኖ ወያኔ የማይደግፍ የለም። ታዲያ ለምንድን ነው ለቅሷቸው የምትሄዱ? Let me tell you this፣ እኔ እየገደለኝ ያለን ሰው የሚደግፍ፣ አይዞ የሚል፣ የሚያጨበጭብ እንዴት ነው ከሱ ለቅሶ የሚሄደው? No፣ ይሄ በቃ ዝም ብሎ እኮ simple simple የሆነ common sense እኮ ነው። እናንተ እዚህ ውስጥ አንድ ሰውን የእህቴን ወንድሜን ከገደለ እናንተን እጀ እናንተ እንዴት እንትን at least እንኳን ያ ገዳዩን ትክክል አይደለም የሚል ትግሬ የለም በአሁኑ ሰዓት። ይህንን ጉዳይ ልናቀው ይገባል። መሰሪዎች ልንሆን ይገባል። ጎበዞች ልንሆን ይገባል። እኛ ከነሱ እንበልጣለን።
በ academic achievement ኡ፣ ባለን ግንዛቤ፣ በአስተሳሰባችን፣ በስፋታችን፣ በትልቅነታችን አናንስም፣ አናንስም። አንድ ብሔር እንደፈለገው እንደፈለገው የሚዘልባት ኢትዮጵያ እስከ መቼ እንደምትል ዝም ብሎ ሁሉም ሰው አሁን freeze ቢያደርግና ትግሬ እንደፈለገው ቢሆን ያበቃል፣ እሱም ያበቃል እኮ። ግን እኛ እንደዚህ የምንሯሯጠው፣ የምንሳተፈው፣ እናንተ እንድትሳተፉ ሁላችን የምንመካከረው more accelerate ሆኖ ትግሉ ነፃነት፣ አማራ ሁኜ በኢትዮጵያዊነት የኢትዮጵያ እንድኖር፣ ኦሮሞ ሁኜ በኦሮሞ፣ ጉራጌ ሁኜ በጉራጌነቴ ተከብሬ እንድኖር፣ ትግሬ ብቻ የሚዘልባት ሀገር እንዲያቆም፣ ትግሬውም ልክ due process ኡ ነገ የሚፈጠረው justice system ትግሬን፣ አማራን፣ ጉራጌ አይደለ፣ based on that criminal accumulate ካደረገው ከሰራው criminal ጋር ነው መያያዝ ያለበት። Due process ኡ ያን ነው ማየት ያለበት። እኔን ዘሬ ማየት የለበትም። ወልቃይት ጸገዴ ሲረሸን ሲገደል የዚያ ሁሉ ደም የፈሰሰው ሊነገር ይገባል። ዛሬ ኢትዮጵያ ውስጥ 5 ሳንቲም የሌለው ድሃ ጉራጌ ነው። እኔ ማውቀው ጉራጌ ኢትዮጵያ ውስጥ ሀብታም ፈጣሪ ይሄንን መነጽር አሁን በአንድ ጊዜ ፈጥረውት መታደል ነው። Special incentive ተሰጥቷቸው እኮ ሌላ ሌላ መስራት የሚችሉ ናቸው። እነሱን ዛሬ ቀምቶ ትግሬ ነው መርካቶ ላይ፣ ጋምቤላ ላይ ብትሄዱ 1000 ትግሬ አሁን በቀደም ወስዶ አሰፈሩ። 1000። እኔ እኮ አንዳንድ ሳስበው ምንድን ነው የሚያስቡት እላለሁ። ግልጥ ያለ ሌብነት፣ አጭበርባሪነት። ይሄ የሚቆመው አጭበርባሪ በጎን መጥቶ እኔ ለእናንተ ታጋይ ነኝ የሚለውን እንደ ቤተ አማራ አይነቱን አጭበርባሪ ወስዋሳ ድስት ላሽ እሱን ማስቆም ሲቻል ነው። እና we must be very active በዚህ ጉዳይ ላይ። ሰላም ሰላም ኤልዛቤት፣ ሰላም እህቴ። እና ይሄን ይመስላል። ከእስራኤል ሁሉ ዘመድ ያሉ ዘመዶች ሁሉ ያሉ እንቅልፍ የለም። በቃ አሁን እኮ ሌሊት ነው እስራኤል። እንዴ ኧረ ተኙ። ማን እንደሆን አልነግራችሁም እዚህ ላይ። Please don't call me, please don't call me, please ሎ please። አሁን የደወላችሁ ከእስራኤል አትደውሉ፣ አሁን አትደውሉ please። ከጨረሱ በኋላ ነው። አሁን እያወራሁ ነው። Please። እሺ፣ እናወራለን በኋላ። Thank you. תודה רבה. Okay, thank you very much። እና ይህን ይመስላል። መበርታት አለብን። ከታች ያለውን modify እያደረጉ ቢቀያይሩ፣ ወጡ ካልጣፈጠ ድስቱ ጉልቻውን መለዋወጥ፣ maybe ድስቱን መለወጥ ሊያሳምረው ይችላል። ግን ቅመሙ ነው። ቅመሙ ላይ ያለው እዚያ የሚጨማመረው ነገር ሲቀየር ነው ወጡ ሊያምረው የሚችለው። የመጀመሪያው ወጥ የሚለወጠው እላይ ሆኖ በረከት ስምኦን፣ ስብሐት ነጋ፣ አባይ ፀሐዬ፣ እነ ተጋሩ 63 በሀገሪቱ ጀነራሎች አሁን በቀደም ሹሟቸዋል። የሚያዛቸው ግን ሶስተኛ ክፍል ያልጨረሰ ትግሬ ነው። ያ ሁሉ ቁጭ ብሎ 54 የህግ ዳኛ አንድም credential የሌለው የትግሬ ወያኔ ነው ስልጣኑ ይዞት ያለ። እንዴት ሊሆን ይችላል? እንደዚህ አሁኑ እንዴት ሊቀጥል ይችላል? What kind of modification are you talking about? Radical change ነው። Without any precondition ኢትዮጵያ ውስጥ የሚያስፈልገው radical change, change that can benefit everybody። ትግሬውን ብቻ ሳይሆን፣ አማራውን ብቻ ሳይሆን፣ ጉራጌውን ብቻ ሳይሆን፣ ወላይታውን ብቻ ሳይሆን፣ አፋሩን ብቻ ሳይሆን፣ ሙስሊሙን፣ ክርስቲያኑን፣ አይሁድን ሳይሆን ሁሉንም ሰዎች benefit የሚያደርግ። አዎ እናመጣዋለን። የትግራይ ሰው ምናምን አሁን አንዷ ቅድም ቪዲዮ ለቃ ያያችኋት እኔ ምንም እንደው ስለመጣ ነው friend ሳላውቅ friend የሆነ አንዷ unfriend አረኳትኝ። የደከመች ናት ያቺ የሆነች። እኔ ሴት ልጅ ክብር አለኝ። I respect። እናቴ ሴት ነች። እህቶቼ፣ አክስቶቼ፣ የሴት እህቶቼ፣ መሬት ተፈጥሮም ሴት ናት ብዬ ነው ማምነው። ለእኔ እግዚአብሔርም ሴት ሊሆን ይችላል ብዬ ነው ማምነው። ዝም ብሎ ነው ይሄ ወንድ ነው ምናምን የሚባለውን ነገር ተውት፣ ስለሌላ እንግባ። ግን የገማ የትግራይ ህዝብ አይነሳላችሁም፣ የገማ ንግግር አታምጡ። ምክንያቱም ልማቱን ነው የምንደግፍ። ትግራይ ወያኔ ነው፣ ወያኔ equals to ትግሬ እስካሁን የሚናገሩ ነው ይሄ ነው።
እዚህ አንዳንድ ሰዎች ደግሞ ኧረ ተው ትግሬ አትበል፣ ኧረ ተው ወያኔ አትበል። ወያኔ ትግሬ ነው፣ ትግሬ ወያኔ ነው። እኔ እስከማውቀው የሚገባኛ ነው። ምንም አንድም የሆነ basic የሆነ rational thinking ability የላቸው ምንም ነገር። በምንም ተአምር፣ በምንም ተአምር 40 ሚሊዮን ኦሮሞ፣ 30 በላይ ወይም ደግሞ እርግጠኛ ቁጥሩን ባልሆንም አማራ እያለ፣ ጉራጌው፣ ቤኒሻንጉሉ፣ አፋሩ ዛሬ የትግሬ የበላይነት ያልጎዳው ኢትዮጵያዊ ማን አለ? You tell me. Bet with me ከኔ ጋር ማን ነው የሚወራረድ? ትግሬ ያልጎዳው ኢትዮጵያዊ ማን አለ? ትግሬ ያልሆነ። ያ ሁሉ ሆኖ ታዲያ ያቅተናል እንዴ? የትግራይ ሲፈልጉ ይምጡ። For the survival of them, for the continuity survival of their future ከፈለጉ ኤርትራን አታሎ አጭበርብሮ፣ ኦሮሞውን ገሎ ሀብት ዘርፎ፣ አማራውን ገሎ ሀብት ዘርፎ for the last 25 years፣ ጉራጌውን ገሎ ዘር አጥፍቶ፣ ቢኒሻንጉሉን ገሎ ዘር አጥፍቶ፣ ኦጋዴኑን፣ ሙስሊሙን፣ ክርስቲያኑን ያለ ስሙ ስም እየሰጡ እያፋጁ ትግራይ በታንክ ዙሪያዋን ተከባ ትኖራለች ማለት ለእኔ የወያኔያዊ ስራ ነው። ከዚያ ጋር ነው እናብራን እያላችሁ ያላችሁ። ስለ ጥንካሬ ልንገራችሁ። አሜሪካ ከእግዚአብሔር በታች ሀያሉ ሀገር ነው። አሜሪካ no matter what high level ም ሆነ low level diplomatic method እየተጠቀሙ ከሀገሮች ጋር collaboratively ሲሰሩ ነው ሀያልነታቸው ተጠብቆ የሚኖረው። ከዓለም isolation ሆኖ መኖር ይከብዳል። North Korea ነው። North Korea ም ደግሞ የአቅሙን ቻይና እየደጎመው አንዳንድም እዚህ እየደጎመው ምናምን ካልሆነ በስተቀር ከዓለም we are interconnected። Globalization መጽሐፍ አንብቡ እስኪ። The world is so flat. Every microsecond information ሲበር ግራና ቀኝ የሚውለው አሁን ባለንበት ዘመን collaboratively ነው መኖር የሚቻለው። You give me what I don't have, I give you what you don't have. That's politics. ከዚያ ውጭ ግን የለም፣ አይቻልም። ትግራይ ታንኩን ሁሉ ወስዳ ጋፋት engineering factory ፈርሶ ትግራይ ስለገባ፣ አምቦ ጥይት ፋብሪካ ፈርሶ ትግራይ ስለገባ፣ የኦሮሞ መሬት የአማራ መሬት ተሽጦ ለሱዳን ትግራይ ስለገባ። በነገራችን ላይ ኢትዮጵያ መብራት ታከራያለች የወያኔ አገዛዝ ለሱዳን። የኢትዮጵያ ውሃና መብራት በወረፋ ነው። ግን where is that money? You see, ያ ገንዘብ ሱዳን በዶላር የምትከፍለው የት ነው? ያ ገንዘብ ለትግራይ መንግስት ነው የሚገባ። ይሄው የአባቴ አምላክ ምስክር ነው። Fact። እያንዳንዱ ኦሮሚያም ሆኖ አማራ፣ ሶማሌም ሆነ በአመት ለትግራይ መንግስት ቀረጥ ይከፍላል። ጎጃም፣ ጎንደር፣ ወሎ፣ ወለጋ፣ ጋምቤላ የትም ሀገር ያሉ የግልም የሆነ በኢንቨስትመንት አማራም የሆነ ባለቤቱ ኦሮሞ፣ ጉራጌው ያ ሁሉ ቀረጥ ይከፍላል ለትግራይ። ይህ ሁሉ ምስጢር አልተነገረም፣ መነገር አለበት። እና ይህን ይመስላል። በርቱ፣ እንበርታ። የኢትዮጵያ ሕዝብ ያሸንፋል። ዘላለም በዓለም ታሪክ በምናየው ዘላለም ተበድሎ መከራ ተሰርቶበት የሚኖር ሕዝብ የለም። የሁሉም እድሜ አለው። የደስታ እድሜ አለው። የመደሰት፣ የማልቀስ፣ የማዘን እድሜ አለው። የሁሉም እድሜ አለው። ስለዚህ ሁላችሁም በርታችሁ ሳታረጉ I understand። አሁን ይህን petition ፈርሙ ሲባል ስንት ነው? 53 ነው ምናምን ነገር 53 plus thousand ነው ያየሁት። ያሳፍራል። Why? Because you are only indicating and concerned about your best interest, which is going back to Ethiopia. እዚህ የተሰራ በአንዳንድ ነገር የተሰራ ገንዘብ ይኖራል። ያቺ ይዞ እዚያ ጠጅ ቤቱ አሸሸ ገዳው ብሎ ህፃናት እንዴት አድርጎ ለመምጣት ነው። ስማችሁ እንዳይታወቅ ነው።
በጣም ያሳዝናል። I was doing my own research። እንዴት የሰው ልጅ አሜሪካን ሀገር ሜሪላንድ፣ ቨርጂኒያ፣ ዲሲ ማአት ማአት አበሻ ነው ያለ። ያ ሁሉ አበሻ ብቻ ራሱ እኮ ስንትና ስንት ነው። እንዴት ሰው እንደ 100,000 አንድ ያውም ደግሞ በጣም ትልቅ የሆነ diplomatic ስራ የሚሰራበት ነው። ያን መፈረም አቅቷችሁ እኔ በጣም አዝናለሁ። ሰላም እንዳልክ ሺካጎ ነው እ? ሺካጎ ነው እንዳልክ ሺካጎ ነህ ማቀህ ነህ ሌላ ነህ መሰል። ወያኔ ቅድም አንዱ ወያኔ ስለ ምን አለ፣ ስለ ኢሚግሬሽን አማክረኝ አዲስ የመጣው ነኝ አለ። ተመልከቱ፣ ወያኔዎች እንግዲህ እንትን ውስጥ ሊከቱ ነው። እኔ immigration lawyer አይደለሁም። That's not even my credential. That's not even my field. That's not even my job. That's not even the type of education I was trained. I was educated. ግን ወያኔዎች አያችሁ የዋህ ህዝብ እየዞረ ቢመስሉ አዎ እንዲህ ብታረግ እንዲህ ነው ብዬ ስለው ይህ ስለ ኢሚግሬሽን ደግሞ law ያማክራል lawyer አይደለም ምናምን። እኔ I'm not lawyer, but ራሴን የምከላከልበት in any direction ራሴን ማቆም እችላለሁ። In the face of court of law ራሴን ማቆም defend ማድረግ እችላለሁ። ስለም ጉራ ሳይሆን ስለማነበው ስለምለው ዝም ብዬ አይደለም። እንደ ወያኔዎች አይደለሁም። እና ይህን እንድታውቁት ወያኔዎች እና እኔም ማጨር ምን ብዬ እንደመለስኩለት ለዚያ ወያኔ ራሱ ያውቀዋል። For the record የአማራን ጭንቅላት እንደው አሁን አንተ እንትን ልትለው ነው እ? አይ ለእኛ ለሞጦች ነው። በተረፈ ደህና ሁኑ። ዛሬ ቅዳሜ ነው። እንግዲህ አሁን መውጣበትም ይኖረኛል ለዘመድ ቤት። አሁን ነው ገና ከጅም የተመለስኩት። ስፖርት ስሩ። ስፖርት ጥሩ ነው። ራሳችሁን ጠብቁ። ለዚያ ለነጻነት ጊዜ እግዚአብሔር በእርግጥ ራስን take care ስታረጉ ነው እግዚአብሔር የሚያግዘው። Take care yourself, do exercise, at least cardio ምናምን ዋና አድርጉ። እኔ የዚህም ሙያ ኑሮኝ አይደለም፣ ግን based on my experience ነው። እኔ አሁን 80 ምናምን እድሜ ሆኖኛል፣ ግን እንደዚህ ደህና ሆኜ የምታየው 40 የሞላኝም አልመስልም አይደለ? Why do you think? Because I do exercise ያለምንም ማቆም እና ስፖርት ጥሩ ነው። ስፖርት ስሩ። በእድሜም ትልቅ የሆናችሁ፣ ወጣትም የሆናችሁ፣ መካከለኛ የሚሆናችሁ እንደኔ ወይም ደግሞ ገና exercise is very important. It helps you to stay focus። የምትማሩም ቢሆን exercise ማድረግ ጥሩ ነው። ብዙ እንድታጠኑ focus እንድታደርጉ ይረዳችኋል። ፖለቲከኛም ከሆናችሁ በጣም ጥቅም አለው። ጥሬ ስጋው ውስኪው ምናምን I'm not sure about that። አንዳንዴ ሲያምር ሲያምር ካልሆነ በስተቀር that's not my እንትን ምንም የምመክረው ነገር የለኝም። እና ስፖርታችሁን ስሩ፣ ራሳችሁን ጠብቁ። Stay tuned። በማንኛውም ነገር እናንተ በዚህ በኢትዮጵያ ያላችሁ፣ በዓለም ላይ ያላችሁ የምትሰጡኝ information ነው አሁን ይሄን ሁሉ የሚረዳኝ፣ ይሄን ሁሉ ማረገውን ነገር በርታ የምትሉኝ። እኔ this much ሰው ይከተለኛል ብዬም አላምንም። እግዚአብሔር ያክብርልኝ። እኔ በጣም ተራ ሰው ነኝ። ከወያኔዎች ግን በጣም የበለጥኩ ሰው ነኝ። እና ከጉራጌው፣ ከአማራው፣ ከኦሮሞ፣ ከጋምቤላው፣ ሙስሊም፣ ክርስቲያኑ በጣም ያነሱ ነኝ። ከወያኔ ብቻ ራሴ I can prove to you በጣም ከነሱ የበለጥኩ ሰው ነኝ። በጣም እበልጣለሁ። እና እግዚአብሔር ያክብርልኝ። ድል ለኢትዮጵያ ሕዝብ፣ ድል ለአርበኞች ግንቦት 7፣ ሞት ለትግሬ አገዛዝ፣ ሞት ለትግሬ የበላይነት። God bless America, God bless Ethiopia and God bless Israel. Thank you። አያችሁ፣ ይህ ሁሉ ወንጀል የተሰራብን ሰዎች ነን። አያችሁ፣ ዛሬ እታይ ታይ ያለው መዋቅር ይህን የቀበሌ ሊቀመንበሩን የአውራጃ አስተዳደሩ ምናምን እየቀያየሩ ከዚያ በኋላ ምንም ችግር የለም ኢትዮጵያን modify አድርገን somehow በጎ አስተዳደር እናምጣለን፣ corruption እታች ነው ያለው ሊሉን ይሞክራሉ። Corruption ኑ የገማው የተላው ከትግሬ አገዛዝ ላይ ነው ያለ። Excuse me። ይህ ብር ማወቅ ያለባችሁ ኢትዮጵያውያን እንደሄደ አይቀርም። አያችሁ፣ አንድ recommend ማድረጋችሁ Dead End፣ DEAD Dead Aid AID፣ አንድ ዳምቢሳ ማዮ የምትባል እንትን ነች። መጽሐፉ እንኳን በጣም ትልቅ አይደለም፣ ግን እንደው እንድታዩት እሱን አንብቡት፣ ይጠቅማል። ሌላም ሌላም ጽሁፍ አለ ማግኘት ይቻላል። እንደው ከአፍሪካ የተዘረፉ ገንዘብ ይሄ ነው መጽሐፉ የምታዩት ሰዎች። እቺ ሰው በዛምቢያ የተወለደች ዳምቢሳ ማዮ PhD ያላት በ economics ኦክስፎርድ ዩኒቨርሲቲ፣ እንደገና master ሯን ደግሞ ያዘችው ከሃርቫርድ ዩኒቨርሲቲ ነው፣ John F. Kennedy School of Government። እሷ ከ World Bank ም የሰራች ነች እና እዚያ ላይ ምስጢሩን ታገኙታላችሁ። አፍሪካውያን አሁን እየተነሳሱ ገንዘብ በተለይ የኢትዮጵያ ግፍ የተሰራበት የኢትዮጵያ ሕዝብ ይህን ገንዘብ ማምጣት ይችላል። Because it is your money, it is my money. የጉራጌው፣ የአማራው፣ የኦሮሞ፣ የጋምቤላው፣ የአፋሩ፣ የልባቡ፣ የኦጋዴኑ፣ የሙስሊሙ፣ የክርስቲያኑ፣ የአይሁዱ የልጅ ልጅ ዝርያ የሚከፍለው ነው። በዕዳ ነው፣ ዕዳ በእኛ ስም ዕዳ ይወጣል፣ ይከፋፈሉታል የወርቅ ልጆች ወይም የአሳ ልጆች። እና ይሄንን ልትበረቱበት ይገባል፣ ልንበረታ ይገባል። እችን መጽሐፍ ግን አንብቧት። በጣም ትንሽ ገጽ ናት። ወደ እንትን ነው ከነ እንትኑ ጋር ወደ 175 ገጽ ነች። በጣም ትንሽ ነች። እሱም ብታነቡ clue ታገኛላችሁ። ይሄ ተሩጦ ተሰርቆ ገንዘብ አይሄድም፣ ይመጣል፣ ይመጣል። Conventional ሁሌ ደጋግሜ እናገረዋለሁ። በአፍሪካ ውስጥ አንድ conventional wisdom አለ። ትገላለህ፣ ትሰርቃለህ፣ ትዘርፋለህ። ወቅት ሲመጣ ሩጠህ ታመልጣለህ። Then no question will be asked. That's not the case anymore. That's not the case anymore. ማጅራቱን እየያዘ የጉራጌ፣ የአማራ፣ የኦሮሞ፣ የአፋር ልጅ፣ የሙስሊሙ፣ የክርስቲያኑ፣ የ Jewish ኡ ልጅ እያነቀ ያመጣቸዋል። አይሄዱም፣ አይምሰላችሁ። እነሱም ሰው ናቸው። ሌላው በሁለተኛ ደረጃ ልናገርበት የምፈልገው ነገር ምንድን ነው? ቤተ አማራ የሚባል አሁን ታውቃላችሁ፣ በዚህ በኢንተርኔቱ አገር ይያዝልኝ ይለቀቅልኝ ይላል። ቤተ አማራ እኔ እስካሁን ቸኩዬ አልተናገሩም። Because ማወቅ የሚገባኝን ማወቅ ስለነበረብኝ ነው። ፌስቡክ ላይ በጣም እከታተላቸዋለሁ፣ እከታተላቸዋለሁ፣ እከታተላቸው history ያቸው ከየት እንደተነሱ ምናምን በደንብ አውቃለሁ። የኢትዮጵያ ሕዝብ በህሊናዬ እስከ ገባኝ ድረስ ውሸት አልናገርም። ወያኔ ነው ቤተ አማራ የሚባለው፣ ወያኔ ነው፣ እንድታውቁት ወያኔ ነው። የሚደንቃችሁ ነገር ዝም ብዬ አይደለም ወያኔ ነው ያልኩ። በደንብ ውስጥ በፓልቶክ አካባቢ ኦሮሞን ሲሳደቡ አማራን ሲሳደቡ የነበሩ ሰዎች በአመራር እንትና የሚያውቀው ማነው? ያቀውሱ ማነው ስሙ? ይሄ አንድ idiot አለ። ማነው ስሙ? ይሄ ፓልቶክ የሚሳደብ አንድ ባለጌ የለም። ኦሮሞዎችም የሚሳደብ ማን ነው ይሄ ስሙ? ሰላም ሰላም፣ ኢትዮጵያውያን ወንድሞችና እህቶች እንደምናችሁ? ደህና ናችሁ ወይ? ታዲያስ ደህና ናችሁ? እንዴት ነው? ዛሬ ቅዳሜ ነው በእኔ ሀገር በሺካጎ። በእናንተ ደግሞ ምን ምን እንደሆነ አላውቀውም። ግን ያም ሆነ ይህ hoping that your Saturday or የፈለገው ቀን ይሁን መልካም እያሳለፋችሁ እንደሆነ ምንም ጥርጥር የለኝም ያለ ማለት ነው። በተረፈ አንዳንድ የምንነጋገርበት ነገር ይኖራል። የምንነጋገርበት ነገር ምንድን ነው? የትግሬ አገዛዝ ምን ያህል ገንዘብ እንደዘረፉ በመጠኑ ሄዳለሁ። ሌላ እንደገና ደግሞ መናገር የምፈልገው የፖለቲካ ድርጅት አለ። የፖለቲካ ድርጅት ነው ብሎ አሁን በቅርቡ ጊዜ ከጎንደር እንትን ካለ የኦሮሞ ኢትዮጵያውያን ትግል ካንቀሳቀሱ በኋላ ከዚያ በኋላ እንደገና ደግሞ በጎንደር አካባቢ ሲነሳ አማራውን divide ለማድረግ የተነሳ የፖለቲካ ኃይል አለ ብሎ ኢንተርኔት ላይ ብቻ ያዙ ይልቀቁ የሚል ድርጅት አለ እና ያን እንድታውቁልኝ ነው። ግን ለምሳሌ እንደው ምናልባት 2 ደቂቃ የማይፈጅብኝ ይሆናል። የትግሬ አገዛዝ አሁን እነዚህ የምርጥ ሰዎች አሁን በቅርቡ የወርቅ ሰው ሲሉን ቆይተው አሁን ግን አሳ ነው ሲሉን ነበር። ትናንት ስስቅ ነበር እኔ፣ የአሳ ዘር ነው ሲሉን ነው የቆዩ። ግን አርከበ ቁባይን ብናየው ለምሳሌ 800 ሚሊዮን ዶላር አለው፣ which is 200 million dollar less to be a billionaire, you see። ይህ በገንዘብ የሚገኘው በስሙ ኤዥያ ባንክ ውስጥ ነው የሚኖረው። አባዲ ዘሙ የሚባለው እሱም ልክ exactly 800 ሚሊዮን ዶላር አለው። ዳላር፣ ፓውንድ አይደለም፣ ብር አይደለም። በረከት ሰሞን 100 ሚሊዮን ነው ያለው። በርሃኔ ገብረ ክርስቶስ፣ ይሄ ውርንጭላው፣ no፣ ውርንጭላው አይደለም ያኛው፣ ይሄ አንዴ በአሜሪካን እንኳን የዋሽንግተን አካባቢ ኤምባሲ የነበረው፣ Minister of Foreign Affair ሆኖ ከ2010 እስከ 2012 የሰራው፣ እሱ ስንት አለው? ጉድ እኮ ነው እናንተ። አገሪቱ እኮ ግን 2 ቢሊዮን ዶላር አለው። ሌላ አዲሱ ለገሰን ታውቃላችሁ። አዲሱ ለገሰ አማራ ነው መስሎን ነበር የምንኖረው አይደለ? ግን ድብን ያለ ያበደ ትግሬ ነው። ይህንን የምታውቁ ሰዎች ወያኔዎችም ትታዘባላችሁ። እሱ ስንት አለው? 114 ሚሊዮን ዶላር አለው። እሱም ኤዥያ ባንክ ነው። ብዙዎቹ ኤዥያ ባንክ ነው ያላቸው። በነገራችን ላይ ጌታቸው አሰፋ የሚባል ይሄ ወደ 37 ሚሊዮን ዶላር አለው። አዎ፣ ማሌዥያ እና ይሄ ዱባይ ባንክ ነው የእሱም ያለ። ሳሙኤል ታደሰ እሱም ትግሬ ነው። 1 ቢሊዮን 600 ሚሊዮን አለው፣ 1.6 ቢሊዮን። ስብሐት ነጋ 2.5 ቢሊዮን ዶላር ብቻ አረብ እንትን ይሄ ዱባይ ባንክ አለው። በሌላም በሌላም ይኖራል። ሳሞራ የኑስ 800 ሚሊዮን የአሜሪካ ዶላር አለው። ኤዥያ ባንክ ነው እሱም። አዜብ መስፍን በራሷ ስም 2.5 ቢሊዮን US dollar ዱባይ ባንክ፣ በልጇ በዚች ማነው ስሟ? ቆይ አለኝ ይቻለሁ ስሟን። አዎ፣ ሰመሃል የምትባል፣ ሰመሃል፣ ማርዳ እና ሰናይት የሚባል ሶስት፣ ሰናይ የሚባሉ ሶስት ልጆች ናቸው ያሉት መለስ ካዜብ የወለዳቸው። በሰመሃ ብቻ 5 ቢሊዮን ዶላር አለ ኤዥያ ባንክ። በአዜብ ስም ደግሞ 2.5 ቢሊዮን አለ። በመለስ ዜናዊ ደግሞ 3 ቢሊዮን፣ እኛ የምናውቀው 3 ቢሊዮኑን ብቻ ነው። ሙጠፋኝ ማነው ያድ ቀውስ የለም በየቦታው እየገባ እነ እንትና እነ በረከት ሰውን እንኳን አንዳንዴ ይረዱታል እና ፓልቶክ ይከፍታል ድብን አድርጎ። ዮናስ አይደለም፣ አንድ ልጅ አለ ሀራ፣ exactly ሀራ ነው። አሁን እግዚአብሔር ሀራ ነው። አሁን መስራችም ነበረ አብሮ። አሁን ደግሞ ሌላ ምን አለ መሰላቸው? አዲስ ጊዜያዊ እንትን እስክንመርጥ ምናምን መሪ አድርገውታል። አርበኞች ግንቦት ሰባትን ይቃወማል። ልብ አድርጉ። አንድን ሰው በአሁኑ ሰዓት የምትታዘቡት ሌባ መሆኑን፣ ወያኔ መሆኑን፣ የትግሬ አገረ ገዢ አጋዥ መሆኑን የምታምኑት በምን እንደሆነ ታውቃላችሁ? በምንም ተአምር አርበኞች ግንቦት ሰባትን ተቃወመ። ኦነግን ሲቃወም ካያችሁት፣ እሳትን ሲቃወም፣ የኦሮሞ ሚዲያ ኔትወርክን ሲቃወም፣ ኦሮሞና አማራ በአንድ ላይ ሆኖ ሲታገል መደጋገፉን ያን የሚቃወም ያያችሁ፣ በኤርትራ ለምን ገቡ ብሎ አፉ የሚከፍት ከሆነ that is equals to without any doubt ወያኔ ነው። ቤተ አማራ በቅድሚያ የሚቃወመው እሳትን ነው። Imagine our world without እሳት። አስታውሱ፣ የኢትዮጵያ ሕዝብ ኑሮ በትግሬ የበላይነት ያለ እሳት እንዴት ይሆን ነበር የኢትዮጵያ ሕዝብ? In any moral stand እንዴት ሆኖ እሳት መቃወም ይቻላል? እሳት እኮ እኔ እኮ በየወሩ ማዋጣት ገንዘብ እኮ ናት የምታንቀሳቀስ፣ እናንተ የምታንቀሳቀሱት። ከዚያ ውጭ ምን አቅም አላቸው? They tell the truth። አያችሁ፣ በምንም ተአምር እኮ ብታዩ በኤርትራ በኩል የሚገባ ጦርነትን ይቃወማል። ቤተ አማራ ጦርነትን በፍጹም ይቃወማሉ። ጦርነትን ከተቃወማችሁ እዚህ የምትገቡ አንዳንድ የላቲን፣ የኪዩባ፣ የስፔን የተለያያችሁ ሰዎች ጓደኞች አሉ።
Los amigos y compañeros, ahora que no estoy hablando el idioma español, digo que amárico, porque mucha gente son mis compañeros son de Etiopía. Solamente puede entender el idioma español, digo, el idioma amárico. Por eso, por favor, discúlpame, otro día pueda presentar en el idioma español. ¿Ok? Muchas gracias a todos. እና ምንድን መሰላችሁ፣ በአሁኑ ሰዓት the only way ያለችን በተገኘው አጋጣሚ ትግሉ ይደገፋል። በመሳሪያም ይሁን በጀግናው ወንድማችን በፕሮፌሰር ብርሃኑ ነጋ የሚመራው አርበኞች ግንቦት ሰባትም ይሁን በኦነግም ይሁን የትግሬን አገዛዝ ማንበርከክ ይቻላል። በመሀል ሀገርም ህዝቡ በሚነሳው፣ remember this። ይሄንን ከተቃወመ አንድ ሰው ምንድን ነው ታዲያ? ተንጋልዬ ትግሬ ሲሸናብኝ ልኑር ነው? Is that a choice? That should not be a choice. አረግራጊነት፣ የወያኔ አቃጣሪነት፣ የወያኔ ቀጣፊነት ካልሆነ በስተቀር በምንም ሌላ እንደገና በዚሁ አጋጣሚ የምናገረው ከኢትዮጵያ by any cost መጥተው እዚህ በሰሜን አሜሪካ፣ በአውሮፓ፣ በእስራኤል የሚሸጡ ነገሮችን አትግዙ። የምታዩት ፊት የቆመው አንድ የዞረበት አማራ ወይም ኦሮሞ ሊሆን ይችላል። ከበስተጀርባው ግን ትግሬዎች ናቸው ተጠቃሚ። Indirect or directly you are helping። መሳሪያ ኦሮሞ፣ አማራ፣ ጉራጌ እንዲገደል ትደግፋላችሁ። አትግዙ። ቢራም ይሆን ኢትዮጵያ ውስጥ የተሰራ ቢራ አትግዙት። Please። ሁልጊዜ conscious የሆነ ህዝብ ነው አሸናፊ የሚሆነው። We must be very conscious at this time. እና ለቅርብ ለአፋጣኝ ውጤት ያበቃናል። ቤተ አማራን በየዋህነት የተከተላችሁ ውድ ኢትዮጵያውያን እህቶቼና ወንድሞቼ ንቁ። እኔ የፈጠረኝ አምላክ እግዚአብሔር ምስክሬ ነው። ስም ለማጥፋትም አይደለም፣ ግን በደንብ አርጌ ነው፣ በደንብ አርጌ ስሰረስራቸው ስሰረስራቸው አባል ነው የሚሉት ሰዎችንም ስል ጅሎች የዋሆች እንደሆኑ በደንብ ካወቅኩ በኋላ ነው። እና stay focus። አርበኞች ግንቦት ሰባት የምትረዱ እርዱ፣ ያልረዳችሁ እርዱ። የኦሮሞ የፖለቲካ ድርጅቶች የምትረዱ እርዱ። ነፃነት በነፃ አይመጣም። There is nothing precious የሆነ ነገር በነፃ ልታገኙት አትችሉም። You must pay for it. እና ይህን ነገር ልናስታውሰው ይገባል። ማጋለጥ በጣም ወሳኝ ነው። ያለበለዚያ ብዙ confusion። Remember this፣ እናንተ ከኔ፣ እኔ ከእናንተ ጋር ያለን awareness ስለዚህ ገሃዱ ዓለም አንድ አይደለም፣ የተለያየ ነው። እውቀታችን፣ ችሎታችን፣ አንድን ነገር ቶሎ grasp የማድረግ፣ understand የማድረግ፣ ቶሎ interpret የማድረግ የሁላችንም አንድ አይደለም። That's not የተፈጥሮ ጉዳይ ነው። ስለዚህ ብዙ ሰው እንዳይወናበድብን ቀጣፊዎችን ማጋለጥ ነው። አርበኞች ግንቦት ሰባትን የሚቃወም፣ ፕሮፌሰር ብርሃኑ ነጋን፣ ኤፍሬም ማደቦን የሚቃወም፣ ኢሳትን የሚቃወም፣ የኦሮሞ የፖለቲካ ድርጅቶችን የሚቃወም፣ ONA የኦሮሞ ሚዲያ ኔትወርክን ይሳደባሉ። እሱን የሚቃወም ሌባ፣ የትግሬ አገዛዝ እድሜው እንዲረዝም፣ የኦሮሞ፣ የአማራ፣ የጉራጌ ደግሞ መከራው እንዲበዛ የሚፈልግ የትግሬ አጋዥ ነው። ያንን እንቃወማለን። ሊሆንም አይችልም። It's not going to work። ይሄን ያለምንም መራራት ሌት ተቀን ልንነጋገርበት ይገባል። Unfriend አድርጓቸው ከፌስቡካቸው ያሉትን። ሌላው እንደገና በዚህ በዲያስፖራ as far as I'm concerned ትግሬ ሆኖ ወያኔ የማይደግፍ የለም። ታዲያ ለምንድን ነው ለቅሷቸው የምትሄዱ? Let me tell you this፣ እኔ እየገደለኝ ያለን ሰው የሚደግፍ፣ አይዞ የሚል፣ የሚያጨበጭብ እንዴት ነው ከሱ ለቅሶ የሚሄደው? No፣ ይሄ በቃ ዝም ብሎ እኮ simple simple የሆነ common sense እኮ ነው። እናንተ እዚህ ውስጥ አንድ ሰውን እህቴን ወንድሜን ከገደለ እናንተን እጀ እናንተ እንዴት እንትን at least እንኳን ያ ገዳዩን ትክክል አይደለም የሚል ትግሬ የለም በአሁኑ ሰዓት። ይህንን ጉዳይ ልናቀው ይገባል። መሰሪዎች ልንሆን ይገባል። ጎበዞች ልንሆን ይገባል። እኛ ከነሱ እንበልጣለን። በ academic achievement ኡ፣ ባለን ግንዛቤ፣ በአስተሳሰባችን፣ በስፋታችን፣ በትልቅነታችን አናንስም፣ አናንስም። አንድ ብሔር እንደፈለገው እንደፈለገው የሚዘልባት ኢትዮጵያ እስከ መቼ እንደምትል ዝም ብሎ ሁሉም ሰው አሁን freeze ቢያደርግና ትግሬ እንደፈለገው ቢሆን ያበቃል፣ እሱም ያበቃል እኮ። ግን እኛ እንደዚህ የምንሯሯጠው፣ የምንሳተፈው፣ እናንተ እንድትሳተፉ ሁላችን የምንመካከረው more accelerate ሆኖ ትግሉ ነፃነት፣ አማራ ሁኜ በኢትዮጵያዊነት የኢትዮጵያ እንድኖር፣ ኦሮሞ ሁኜ በኦሮሞ፣ ጉራጌ ሁኜ በጉራጌነቴ ተከብሬ እንድኖር፣ ትግሬ ብቻ የሚዘልባት ሀገር እንዲያቆም፣ ትግሬውም ልክ due process ኡ ነገ የሚፈጠረው justice system ትግሬን፣ አማራን፣ ጉራጌ አይደለም። Based on that criminal accumulate ካደረገው ከሰራው criminal ጋር ነው መያያዝ ያለበት። Due process ኡ ያን ነው ማየት ያለበት። እኔን ዘር ሳትን ተቃውሞ፣ በኤርትራ የሚገባ ኃይልን ተቃውሞ፣ በመሳሪያ ትጥቅ ውጊያን ተቃውሞ፣ ከትግሬ አገዛዝ ጋር ቁጭ ብለን እንዲህ ወደ ላይ እየለመን አብረን ለውጥ እናመጣለን ነው። ቤተ አማራ ሌላ እንደገና የተነሳበትን ጉዳይ ልንገራችሁ። አርበኞች ግንቦት ሰባትን አሁን ያለምንም precondition አማራ በጣም እየደገፈው ነው። እኔ አማራ ነኝ። ሌላ ድርጅቶች አሁን ኦነግን እርዳ ብትሉኝም እረዳለሁ፣ እረዳለሁ። ኦነግ ብሎ ተገንጣይ የለም። እኔ የማውቀው ኦነግ ተገንጣይ አይደለም። ግን በመጀመሪያ ምረዳው የእናቴ አባቴ አብርሃም የይስሐቅ አምላክ ምስክሬ ነው። አርበኞች ግንቦት ሰባት ነው። Automatically ከ account ኤ ነው የሚሄደው። የረባ ላይሆን ይችላል ብሩ፣ ግን I am doing it and that helps me to stay strong, to stay focused, to sleep better። ራሴን በመስታየት ትክ ብዬ ሳየው ደስ ይለኛል። ትጥቅ ውጊያን መቃወም የኢትዮጵያ ሕዝብ imagine ጎንደሬ ያለ መሳሪያ 25 ዓመት የትግሬ መሽኛ ሆኖ ነው የቆየው። ኦሮሞ ያለ መሳሪያ የትግሬ መሽኛ ሆኖ ነው የቆየው። ጎጃሜ 25፣ ጉራጌ 25 ዓመት ሙሉ የትግሬ መሽኛ ሆኖ ነው የቆየው። Why? መሳሪያ የለማ። መሳሪያ ግን የእናት ልጅ ነው። መሳሪያ የእናት ልጅ ነው። መሳሪያ ስለታጠቀ ጎንደሬ ትግሬን ግንባሩን መታው። የትግሬን ወያኔውን። የትግራይ ህዝብ ጠላታችን አይደለም። የትግራይ ህዝብ ወገኔ ነው። የኦሮሞ ወገን፣ የአማራ ወገን። ግን የተደረገብን አዋጅ አለ። በእኛ ላይ የታወጀ ጦርነት አለ። ያን ያልደገፈ ትግሬ ነው የኛ ወገን። You must speak the truth። በዚህ በምኖርበት በተባረከው አሜሪካን ሀገር ማንኛውም ችግር ሊቀረፍ የሚችለው በመነጋገር ነው። ስንነጋገር ግን ይሄ መቀዛፈት ወይም መውሻከት ወይም ማስመሰል የለም። You must speak the truth። Root cause ኡን በመናገር ነው solution የሚመጣው። ሐኪም ቤት ሄዳችሁም እዚህ ላይ ታምሜ እኔ እግሬን ነው እያሉ ባሳየው ያ ሰው ምንድን ነው የሚለኝ? ዶክተሩ የእግር መድኃኒት ሰጠው ነው የሚልከኝ። የእግር መድኃኒት ምንድን ነው? እዚህ ላይ ላለው maybe ሊያድን ይችል ይሆናል፣ I don't know፣ ግን it's not going to work rapidly። እኔ ለታመምኩ ሊያሽለኝ አይችልም። ስለዚህ ኢትዮጵያ ውስጥ ያለው መከራ ህወሓትና ህወሓትን በሚደግፉ የትግራይ ተወላጆች ነው የመጣብን። ይህንን አስረግጠን መናገር አለብን። ስለዚህ ወደ መጀመሪያው ጨዋታ ልሄድና ቤተ አማራ you see ባልነቃን ቁጥር፣ ነገሮችን aware ባልሆን፣ ባልተነጋገርናቸው፣ idea ባላመጣን ቁጥር ድድብና ይፈጠራል። ድድብና ተፈጠረ የመከራችን ጊዜ ይበዛል። ያ መሆን የለበትም። Somehow ሁላችንም ማንበብ መጻፍ ችለናል። ስለዚህ መናገር አለብን። መጀመሪያ ኢትዮጵያ ሆኖ ነበረ ይሄ ቤተ አማራ። እንዲያውም ፌስቡክ ላይ ያመጣሁት እኮ እዚያ ጣና መሀል እንዲሁ ነው ቁጭ ብሎ እንዲያውም እንዴት ነው ነገሩ? ዛሬ የትግሬ አዛዦች ገዳዮች የትም ቦታ ያለ የኦሮሞ፣ የአማራ፣ የጉራጌ፣ የጋምቤላ ልጆች እያሳደዱ እየደፉ እነሱ እንደዚህ የሚቃወም። በነገራችን ላይ yes፣ መሳሪያ result አለው። Yes፣ በመሀል ሀገር በሚደረግ የህዝብ አመፅ result አለው። Yes፣ ወያኔን በሁለገብ መታገል